بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلى الله عليه وآله وسلم. الفصل الثاني ሁለተኛው ፈስል الشرك تعريفه وأنواعه። ሽርክ ታሪፉ ምን ይመስላል? በምን መልኩ ይገለጻል? አንዋዑሁ አይነቶቹ ደግሞ። الشرك ሽርክ ወሱ አሉ ጀዕሉ ሸሪክ ሊላህ ለአላህ ስብሓነሁ ወተዓላ ተጋሪ ማድረግ ነው። ፊ ሩቡብየቲሂ ወኢላሂየቲሂ በጌትነቱም በአምላክነቱም ላይ። ነገር ግን ወልጋሊቡ አብዛኛው አልኢሽራኩ ፊል ኡሉሂያ ነው፣ ኡሉሂያ ላይ ማጋራት ነው። ለዚህም ነው ሼክ ሙሐመድ ብን አብዱል ወሃብ ሰላሰቱል ኡሱል ላይ ወአዕዘሙ ማ ነሃ አላሁ ዐንሁ አሽርክ ብለውና ወሁወ ዳዕወቱ ገይሪሂ መዐሁ ብለው ይላሉ። ሽርክን ሲገልጹት ከአላህ ስብሓነሁ ወተዓላ ጋር መጣራት ነው፣ በችግር በመከራ ጊዜ መማፀን ነው። ሌላ እሳቸው ከኡሉህያ ራሱ ለይተው ዱዓን የገለጹበት ደግሞ ለምንድን ነው? ከኡሉህያ ውስጥም በጣም ትልቁ ሽርክ ይሄኛው ስለሆነ ነው፣ ዱዓ ስለሆነ ነው። والغالب في الإشراك والغالب الإشراك في الألوهية ነው بأن يدعو مع الله ከአላህ ስብሓነሁ ወተዓላ ጋር መጥራቱን ይመስል غيره ሌላን ከሱ ውጭ ከአላህ ስብሓነሁ ወተዓላ ውጭ ማለት ነው። أو يصرف له ወይ ደግሞ ለሱ መንዝሮ ሊሰጠው ነው ሸይአን አንድን ነገር من أنواع العبادة ከዒባዳ አይነቶች ከዘብሕ እርድን ይመስል። እርድ ያው የተለያየ ሁክም እንዳለው የተለያየ ገጽታ ኖሮት ማለት ነው። ከዚህ በፊት ተመልክተናል። ሽርክ የሚሆነው ፍጡራን ላይ ባረፈ ጊዜ መቼ ነው? እና አላ ሰቢል ተቀሩብ በሆነ ጊዜ ማለት ነው። ወደ እነሱ መቃረብ ተፈልጎበት የተፈጸመ ጊዜ ነው። አለያ እንግዶችን ለማክበር፣ ወላጅን ለማክበር፣ ወንድምን እህትን ለማክበር የታረደ እንደሆነ እንግዳን ማክበር በሚለው ገጽታ ማለት ነው። ይሄ አጅርን የሚያስገኝ ነው። እንደውም أو يصرف له شيئا من أنواع العبادة كالذبح والنذر ይመስል ስለትን ይመስል። ስለት ሐታ እንኳን ለአላህ ስብሓነሁ ወተዓላ የሚመከር ነገር እንዳልሆነ ዑለማ ግልጽ አድርገዋል። ለምን በርካቶች ስለትን በመሳላቸው ምክንያት ነገሮች የሚቀየሩ ይመስላቸዋል። የታመመ ልጄን ብታድንልኝ ይህንን ይህንን አደርጋለሁኝ ብሎ ይላል። ይህንን በማለቱ የሚቀየር ነገር እንደሌለ ካወቀ ዒባዳ ነው፣ ችግር የለውም ይቀጥል ይላሉ ዑለማ። ነገር ግን ብዙዎች እንደዚህ አይደለም የሚያስቡት። ልክ የሚቀየር ነገር እንዳለ ነው በውስጣቸው የሚቋጠረውና ከዚህ አንፃር የተጠላ ነው፣ ሐራም ነው ብለው ያሉ ዑለማ አሉ። ወልኸውፍ ፍራቻን ይመስል ወልኸውፍ ፍራቻን ይመስል ተፈጥሯዊ ፍራቻ እዚህ ውስጥ እንደማይገባ አይተናል። ሽርክ ብለን የምንለው ውስጥ ማለት ነው። ለምሳሌ ሰው ከውሻ ሊፈራ ይችላል፣ ከታጠቀ ሰው ሊፈራ ይችላል፣ ከሌሎች ነገሮችም ሊፈራ ይችላል። ነገር ግን ሙባሸራ ማድረግ የማይችልን አካል ሳይወረውር ሳይተኩስ ያለበት ቦታ ላይ ሆኖ ባለበት ሁኔታ ላይ ሆኖ የፈለገውን ነገር እኔ ላይ ሊያደርስ ይችላል፣ ጉዳትን ሊያደርስ ይችላል ብሎ የሚያምን ከሆነ ይሄ ከኢስላም ጠቅሎ የሚያስወጣ ኸውፍ ሲር ነው።
ሙባሸራ በማድረግ ግን ሊጎዳኝ ይችላል ብሎ የሚያስብ ከሆነ እሱ መወርወር ስለሚችል፣ መተኮስ ስለሚችል፣ መፈንከት ስለሚችል፣ ሌላም ነገር ማድረግ ስለሚችል ማለት ነው። ከዚህ ተነስቶ የፈራ እንደሆነ ችግር የለበትም አይደለምና ሽርክ ሊሆን ወንጀል የማይሆንበት አጋጣሚ ራሱ የሰፋ ነው። ግን ወሰኑን ሊያልፍ አይገባውም። ይሄ ፍርሃት ብለን የምንለው ራሱ ማለት ነው። የተፈቀደ ኸውፍ ጠቢዒ ብለን የምንለው ራሱ ማለት ነው። ወረጃ ተስፋ ማድረግ የሚፈለገው ነገር የሚገኘው በአላህ Subhanahu Wa Ta'ala ፈቃድ ነው፣ ከአላህ ተባረከ ወተዓላ ነው። ስለዚህ ተስፋው በአላህ Subhanahu Wa Ta'ala ላይ ብቻ ሊጣል ይገባዋል። የሰው ልጅ በሚችለው ነገር በእርግጥ ተስፋ ሊጣልበት ይችላል። የገንዘብ ችግር በደረሰብህ ጊዜ አይ እገሊት ጋር እገሌ ጋር ብድር ላገኝ ይችላለሁ ብለህ ተስፋ ታደርጋለህ። ይሄ የሚፈቀድ ነገር ነው፣ መጠየቁም የሚቻል ነገር ነው። ነገር ግን ለነሱ ባልተሰጠ ነገር እነሱ እንደ ሰበብ ሊያደርጉት ያልተሰጣቸው ነገር ላይ የአላህ Subhanahu Wa Ta'ala ብቻ የሆነ ነገር ላይ በእነሱ ተስፋ የተደረገ እንደሆነ ከእስላም ጠቅሎ ያስወጣል። ለምሳሌ ከበሽታ ይፈውሱኛል ሸይኽ እገሌ፣ ከጀሃነም ይጠብቁኛል ሸይኽ እገሌ። አሁን ይሄ ለአንዳንድ ሰው እንግዳ ነገር ሊመስለው ይችላል፣ ገሪብ የሆነ ነገር። ወላሂ ነገሩ እንደዛ አይደለም። እኔ ለራሴ በጆሮዬ ሰምቼዋለሁ። በጆሮዬ ሸይኽ እገሌ ያሉ እኛ እሳት አንገባም፣ ጀሃነም አንገባም። ሸይኽ እገሌ ራሱ እኮ የሚታወቅ ነገር የለም። አላህ ተባረከ ወተዓላ ብቻ ነው የሚያውቀው የእሱን ሁኔታ። ወልመሐባ ውዴታ እዚህም ላይ የምንለው ምንድነው? ለአላህ Subhanahu Wa Ta'ala የሚገባን ውዴታ ለፍጡራን አሳልፎ የሰጠ እንደሆነ ከእስላም ጠቅሎ ይወጣል። ከተዕዚም ጋር የተያያዘው ባርነትን አገልጋይነትን የምትፈልግበት መሐባ ነው ለአላህ Subhanahu Wa Ta'ala የሚገባው መሐባ። ይህንን መሐባ ለፍጡራን የሰጠ እንደሆነ ጠቅሎ ከእስላም ይወጣል። ጠቅልሎ ከእስላም ይወጣል። ومن الناس من يتخذ من دون الله أندادا يحبونهم كحب الله ነው። ከሰዎች ያሉ ብጤዎችን የሚይዙ ይወዷቸዋል ልክ እንዳላህ ውዴታ ማለት ነው። እዚህ ላይ ከፊል ዑለማ ምን ብለዋል? አላህን እንደሚወዱ እነዚህን ብጤዎች ይወዳሉ። ሌሎች ዑለማ አስለን እነዚህ አላህን የሚወዱ አይደሉም፣ አማኞች አላህን እንደሚወዱት እነዚህ ደግሞ ብጤዎችን ይወዳሉ ብለዋል። ግን ሁሉም ምንድነው? ሽርክ ነው። ومن الناس من يتخذ من دون الله أندادا يحبونهم كحب الله የግልጽ የሆነ ማስረጃ ነው። አንዳድ አድርገው ይዘዋቸዋል። والشرك ሽርክ አሉ أعظم الذنوب ከወንጀሎች በሙሉ የገዘፈው ነው አሉ። وذلك ይሄ የሚሆነው ደግሞ لأمور በተለያዩ ምክንያቶች ነው አሉ። በተለያዩ ጉዳዮች ነው አሉ። አንደኛ لأنه تشبيه للمخلوق بالخالق እሱ ማመሳሰል ነውና መኽሉቁን ፍጡሩን ቢልኻሊቅ በፈጣሪ في خصائص الإلهية የአምላክነት ልዩ ነገሮች ላይ ማለት ነው። እውነተኛው አምላክ ለአላህ Subhanahu Wa Ta'ala ብቻ የሚገቡ ነገሮችን ሸርፈው ሸራርፈው ለፍጡራን የሚሰጡበት ስለሆነ أعظم الذنوب ሆነ ነው። فمن أشرك ያጋራ ሰው مع الله ከአላህ Subhanahu Wa Ta'ala ጋር أحدا አንድንም فقد شبهه به በእርግጥ አመሳስሎታል፣ به በሱ አመሳስሎታል። وهذا ይህ ደግሞ أعظم الظلم ከظልሞች በሙሉ ከበደሎች በሙሉ የላቀው የገዘፈው ነው አሉ። قال تعالى إن الشرك لظلم عظيم ሽርክ ትልቅ የሆነ በደል ነው። وضع الشيء في غير موضعه ነው አይደለም እንዴ? ሽርክ የሚባለው ነገር ዒባዳን ያለ ቦታዋ አስቀመጠ። ስለዚህም ዛሊም ይባላል። ዙልም ትልቅና ትንሽ አለው።
ፊስቅ ትንሽና ትልቅ አለው። ሽርክና ኩፍርም እንደዚሁ ማለት ነው። ወዙልሙ ሁወ ዙልም የሚባለው ነገር እሱ ወድዑ ሸይእ ፊ ገይሪ መውዲዒህ ነው። አንድን ነገር ማስቀመጥ ነው ያለ ስፍራው። ታማኝን አካል ሳታምነው ስትቀር ዙልም ነው። ሊታመን የማይገባውን አካል ባመንከው ጊዜ ዙልም ነው። ልትወደው የሚገባን አካል ስትጠላው ዙልም ነው። ልትጠላው የሚገባህን አካል ስትወደው ዙልም ነው። ምክንያቱም ያለ ቦታው እያስቀመጥክ ነው የተጠቀሰውን ነገርና። ፈመን ዐበደ ገይረ አላህ፣ ከአላህ ስብሓነሁ ወተዓላ ውጭ እኮ ሌላን ያመለከ ፈቀድ ወደዐ አልዒባደተ፣ በእርግጥ ዒባዳን አስቀምጧል፣ ፊ ገይሪ መውዲዒሃ፣ ያለ ስፍራው አስቀምጧልና፣ ወሰረፈሃ ሊገይሪ ሙስተሒቂሃ፣ እሷን ደግሞ መንዝሮ ሰጥቷል፣ አሳልፎ ሰጥቷል ለማይገባት አካል ማለት ነው። በዚህ ርዕስ የተጠመደ ሰው ካለ አላህ ስብሓነሁ ወተዓላ ሊያመሰግን ይገባዋል። ተውሂድን ከተገነዘቡ በኋላ፣ ሽርክን ከተገነዘቡ በኋላ በዚህ በመጠመድ ፈንታ በማይረባ ነገር የተጠመዱት በርካቶች ናቸው። አላህ ስብሓነሁ ወተዓላ ያዘነለት ሲቀር ማለት ነው በዚህ ዘመን። ወዛሊከ ይህ ደግሞ አዕዘሙ ዙልም ነው፣ ከዙልሞች በሙሉ የገዘፈው ነው አሉ። ሁለተኛ ሽርክ የዙኑቦች ሁሉ ታላቅ የሆነበት ምክንያት አን አላህ ስብሓነሁ ወተዓላ አኽበረ ተናግሯል፣ አነሁ ላ የግፊሩሁ አይምረውም ሊመን ለም የቱብ ሚንሁ ከእርሱ ላልቶበተ ሰው ማለት ነው። በሽርክ ላይ የሞተ ሰው የአላህ ስብሓነሁ ወተዓላን ምህረት የሚያገኝ አይደለም ነው። ወንጀልሳ የበዛውን ያህል ቢበዛ የገዘፈውን ያህል ቢገዝፍ አላህ ስብሓነሁ ወተዓላ ሊምረው ይችላል ሙሉ በሙሉ ማለት ነው። አሊያ ደግሞ ከቀጣው በኋላ ጀነት ያስገባዋል። ቃለ ተዓላ ኢነላህ አላህ ስብሓነሁ ወተዓላ ላ የግፊሩ አይምርም። አን እዚህ ላይ መስደርያ ናት። መስደርያ ብለን ስንል ምን ማለታችን ነው? ከኋላ ከሚመጣው ጋር ተያይዛ ምንን ትፈጥራለች? መስደርን ትፈጥራለች ማለት ነው። አይ አልኢሽራከ ማለት ነው። ማጋራትን ቢበሱ ወየግፊሩ ይምራል ማ ዱነ ዛሊከ ከዚህ ውጭ ወይ ከዚህ በታች ያለውን ለማን ሊመን የሻኡ ለፈለገው ማለት ነው። የከባኢር ባለቤቶች የሆኑ ከዚህም ጋራ የተውሂድ ባለቤቶች የሆኑ ውስጥ ከፊሎች እንደሚቀጡ የሚያጠራጥር ነገር የለበትም። ግልጽ የሆኑ ሐዲሶች አሉ። በነቢዩ ሰለላሁ ዐለይሂ ወሰለም ሸፋዓ የሚወጡ አሉ፣ በሌሎችም ሸፋዓ የሚወጡ አሉ። ነገር ግን አላህ Subhanahu Wa Ta'ala ከወንጀል ባለቤቶች የፈለገውን ሙሉ በሙሉ ይምረዋል፣ ሳይቀጣው ማለት ነው፣ አንድም ነገር ሳይነካው። ሶስተኛ أن الله سبحانه وتعالى أخبر أنه ተናግሯል حرم الجنة على المشرك ጀነትን እርም አድርጓል በሙሽሪክ ላይ وأنه خالد مخلد ነው፣ ዘውታሪ ነው፣ እዛ ውስጥ እንዲዘወትር የሚደረግ ነው። في نار جهنم የጀሃነም እሳት ውስጥ ማለት ነው። እንዲህ ከተባለ በኋላ በዚህ ርዕስ ላይ ቸልተኝነት ምን ይባላል? ይህንን ከሰሙ በኋላ በሽርክ ጉዳይ ላይ ቸልተኛ የሚሆኑ በርካቶች ናቸው። አንዳንድ ቦታዎች ላይ የሚፈጸሙትን የሽርክ ገጽታዎች እኮ ብትመለከቱ እጅጉን ነው የሚያስደነግጣችሁ። አይደለምና ራሳቸውን ወደ ኢስላም ከሚያስጠጉ አካላት ራሳቸውን ወደ ኩፍር በግልጽ እያስጠጉት እንኳ ያንን ነገር ሲሰሩ ብትመለከቱ ያስደነግጣችኋል። ለምሳሌ የማጉራት የሚባለው ነገር ማለት ነው። ምናልባት ሰሞኑን አንዳንድ ቦታዎች ላይ ሲሰራጭ ተመልክታችሁት ይሆናል። ቀፋፊ፣ አሰቃቂ፣ ዘግናኝ፣ አሳፋሪ ሙስሊሞች ነን ብለው የሚፈጽሙት ነው። እንግዲህ قال تعالى إنه من يشرك بالله በአላህ سبحانه وتعالى የሚያጋራ فقد حرم الله عليه الجنة በእርግጥ በእርሱ ላይ አላህ سبحانه وتعالى ጀነትን እርም አድርጓል። ومأواه النار እሳት መዘውተሪያው ናት። وما للظالمين من أنصار ለበዳዮች ከረዳት ምንም የላቸውም። አላህ سبحانه وتعالى ለነሱ የሚገባን ቅጣት በሰጣቸው ዕለት ይህንን ከነሱ የሚከላከል አንድም አካል የለም፣ የሚረዳቸው አንድም አካል የለም። አራተኛ ሽርክ ከወንጀሎች ሁሉ የላቀበት ምክንያት ማለት ነው። እንግዲህ ሲደጋገም ዒልም ማለት ነው ውጤቱ ምን እንደሆነ ከዚህ በፊት ስናወራ ቆይተናል። ሲነገር መገንዘብ ብቻ ሳይሆን ከተገነዘብክ በኋላ እንድትናገረው ትሆናለህ። መገንዘብ ብቻማ ብዙ አያስኬድም እኮ። ዒልም ላይ ኒያ ያስፈልጋል እኮ። ከራስህ ላይ መሀይምነትን ካነሳህ በኋላ ከወንድሞችህ ከእህቶችህ መሀይምነትን ለማንሳት ነይተህ መግባት ነው። ይሄ ወንዶችን ብቻ የሚመለከት አይደለም፣ ሴቶችንም ጭምር የሚመለከት ነው። ስለዚህ ይህ ኒያ ከኛ ሊነጠል አይገባውም። ስትደጋግሙት መገንዘብ ብቻ አይደለም፣ ከዛ በኋላ መናገር ትጀምራላችሁ፣ ግልጽ ማድረግ ትችላላችሁ የአላህ Subhanahu Wa Ta'ala ሸሪዓ ማለት ነው። አራተኛ أن الشرك يحبط جميع الأعمال። قال تعالى ولو أشركوا ቢያጋሩ ይላል። እኔ እንደው የአላህ Subhanahu Wa Ta'ala ተውፊቅ ነው። ይህ ርዕስ በተነሳ ቁጥር እንደ አዲስ ነው የሚሆንብኝ ለራሴ ማለት ነው። የኡሉሂያ ርዕስ ማለት ነው። የሽርክ ርዕስ፣ የተውሂድ ርዕስ ማለት ነው። አዲስ ነው የሚሆንብኝ ለራሴ። ምክንያቱም ትልቁ ግባችን ይሄው ነው። ነቢያቶች ሩሱሎች ከህዝባቸው ጋር የተነጣጠሉበት፣ የተዋጉበት፣ ደም የተፋሰሱበት ትልቁ ርዕስ ይሄ ነው። አንዳንዱ ግን መስማቱ ራሱ ሌላ ነገር ውስጥ የሚያስገባው ይመስላል። ወልዒያዙ ቢላህ። ወለው አሽረኩ ቢያጋሩ አላህ Subhanahu Wa Ta'ala ይሄንን ያለው እኮ በርካታ ሩሱሎችንና ነቢያቶችን ካወደሰ በኋላ ነው። እነዚህን ሩሱሎችና ነቢያቶች ካወደሰ በኋላ ወለው አሽረኩ ለሐቢጠ ዐንሁም ማ ካኑ ያዕመሉን ይላል። ቢያጋሩ ኖሮ ይሰሩት የነበረው በአጠቃላይ በተበላሸ ነበረ ይላል። ነቢዩ ዓለይሂ ሰላቱ ወሰላም እንኳ ለኢን አሽረክተ ለአሕበጠነ ዐመሉከ ወለተኩነነ ሚነል ኻሲሪን ብሏቸዋል። ብታጋራ ለየሕበጠነ ዐመሉክ ስራህ ይበላሻል። እዚህ ላማን ምን ይሏታል? ላም ለየሕበጠነ ቀሰምን መሐላን የምትከተል ላም ናት። ወላሂ ለየሕበጠነ ማለት ነው። ከባድ ነው። በእርግጥ ይበላሻል ስራህ። ወለተኩነነ ሚነል ኻሲሪን ከከሳሪዎችም ትሆናለህ በሽርክ ማለት ነው። ነገር ግን አንዳንድ ጊዜ ሽርክ መግቢያው አይታወቅምና ተውሂድን ተምረህ ራሱ አንዳንዴ ሹልክ ብሎ ሊገባ ይችላል። መጠንቀቅ ያስፈልጋል። አልፋዝ ላይ መጠንቀቅ ያስፈልጋል። ምንም እንኳን አንዳንዶቹ ትልቁ ሽርክ ውስጥ የማያስገቡ ቢሆኑም ማለት ነው። መጠንቀቅ ነው። ያ አንተ ባትኖር ኖሮ እኮ ይላል እኮ አንዳንዱ ተውሂድ ተምሮ ራሱ አይደለም እንዴ? እሱ ባይኖር ኖሮ እሷ ባትኖር ኖሮ እንዲሆን ነበር ይደርስብኝ ነበር ይላል እኮ አንዳንድ ሰው። እሱ እሷ እነሱ ተሰብስበው ከምንም ነገር ሊያድኑ አይችሉም። አላህ ተባረከ ወተዓላ ብቻ እንጂ። ወዕለም አነ الأمة لو اجتمعت على أن ينفعوك بشيء لم ينفعوك إلا بشيء قد كتبه الله لك። እወቅ ዓለም ቢሰበሰብ አንተን ሊጠቅምህ لن ينفعوك إلا بشيء قد كتبه الله لك፣ አላህ Subhanahu Wa Ta'ala ለአንተ በጻፈልህ ነገር እንጂ ሊጠቅሙህ አይችሉም። ولو اجتمعوا على أن يضروك بشيء لم يضروك إلا بشيء قد كتبه الله عليك። አንተን ሊጎዱ ቢሰበሰቡም አንተን ሊጎዱ የሚችሉ አይደሉም፣ አላህ Subhanahu Wa Ta'ala በጻፈው ነገር ቢሆን እንጂ። ጁፈት الأقلام ብዕሮች ደርቀዋል። አላህ Subhanahu Wa Ta'ala ወስኖታል። ወቃለ ተዓላ ወለቀድ ኡሒየ ኢለይከ በእርግጥ ወደ አንተ ተወርዷል፣ ወሕይ ተወርዷል። ወኢለ الذين من قبلك ከአንተ በፊት በነበሩ ህዝቦችም እንደዚሁ ተወርዷል። ለኢን አሽረክተ ለየሕበጠነ ዐመሉክ ብታጋራ ስራህ ይበላሻል፣ ወለተኩነነ ሚነል ኻሲሪን ከከሳሪዎችም ትሆናለህ። ስለዚህ ስራህን መጠበቅ ያንተ ድርሻ ነው። የሰበሰብከው መልካም ንግግር፣ የሰበሰብከው መልካም ስራ በአንዲት ንግግር በአንዲት ተግባር አመድ ሊበላ ይችላል። ወቀድምና ኢላ ማ ዐሚሉ ሚን ዐመልን ፈጀዐልናሁ ሀባአን መንሱራ። ጥንቃቄ ያስፈልገዋል። እጅግ በጣም ከባድ የሆነ ትልቅ ጥንቃቄ። ሰው በዱንያ ስራው ውስጥ ኪሳራ እንዳይገባበት ምን ያህል እንደሚጠነቀቅ እኮ እናውቀዋለን፣ ያውቃል። የዱንያ ኪሳራ እንዳይደርስበት ማለት ነው። በል የተሻለ ከቀድሞ የተሻለ ትርፍ እንዲያገኝ ራሱ ምን ያህል እንደሚደክም የታወቀ ነገር ነው። ታዲያ በአኺራው ጉዳይ ላይ እንዲህ አይነቱ ጥንቃቄ ለምንድን ነው የሚጎለው? በል ከዚህ የተሻለ ነበር እንደውም የሚጠበቀው ከኛ። ይህ ብቻ አይደለም። በእርግጥ ስራህን የሚያበላሽ ብዙ ነገር አለ። ሙሉ በሙሉ ባያበላሸውም እንኳን ከኢስላም ጠቅሎ ባያስወጣህም እንኳን ምላስህን ያላግባቡ መዘርጋት፣ የሰዎች አዕራድ ላይ ክብር ላይ፣ የሰዎችን ገንዘብ በሐራም መመገብ የመሳሰሉ ነገሮች ስራዎችን ይበላሉ። የውመል ቂያማ እነዚህ ሰዎች ያንተን መልካም ስራ ይወስዱብሃል። መልካም ስራህ ባለቀ ጊዜ ደግሞ የነሱን ወንጀል ተሸክመህ ጀሃነም ትወረወራለህ። ነብዩ ሰለላሁ ዐለይሂ ወሰለም እንደተናገሩት ማለት ነው። ዛሬ እንደሚታወቀው ይሄ የሚያሳስበን አይደለንም ብዙዎቻችን። አምስተኛ አነል ሙሽሪከ ሙሽሪክ ሐላሉ ደም ወልማል ነው። ደሙና ገንዘቡ ሐላል ነው። ያው ተፋሲሉን ከዚህ በፊት ስንመለከት ቆይተናል እንጂ አሊያ ሙሽሪክ በሙሉ ወይ ደግሞ ካፊር በሙሉ እንዲህ አይነት ሁክም አለው ማለት አይደለም። የተለያዩ ገጽታዎች ስለሚኖሩ ማለት ነው። ለምሳሌ የሙስሊም ሸሪዓ ገዢ በሚሆንበት አካባቢ ከሃዲያን በተለይ አህሉል ኪታብ ግብርን እየከፈሉ መኖር ይችላሉ። በዚህ ጊዜ ማንነታቸውም ሆነ ገንዘባቸው የሚነካ አይሆንም። ፈቅቱሉ ሙሽሪኪን ሐይث ወጀድቱሙሁም፣ ሙሽሪኮችን ግደሏቸው የትም ብታገኟቸው ባገኛችኋቸው ስፍራ ማለት ነው። ወኹዙሁም የያዟቸው፣ ወሕሱሩሁም እገዷቸው፣ ወቁዱ ለሁም ለነሱ ተቀመጡላቸው፣ ኩለ መርሰዲን አጠቃላይ የሆነን መጠባበቅ ማለት ነው፣ በየቦታው ማለት ነው እነሱን ለማጥቃት። ወቃለ ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም ምን ብለዋል? ኡሚርቱ አን ኡቃቲለ ናስ ታዝዣለሁኝ ሰዎችን እንድጋደላቸው ሐታ የቁሉ ላ ኢላሃ ኢለላህ እስከሚሉ ድረስ ማለት ነው። የአንደኛው ምርጫ ነው። ሁለተኛው ምርጫቸው ደግሞ ግብርን ከፍለው በሙስሊሞች ስር መተዳደር ነው። ሐታ የቁሉ ላ ኢላሃ ኢለላህ ፈኢዛ ቃሉሃ ባሏት ጊዜ ዓሰሙ ሚኒ ዲማአሁም ከኔ ደሞቻቸውን ይጠብቃሉ፣ ወአምዋለሁም ገንዘቦቻቸውንም እንደዚሁ ኢላ ቢሐቂሃ በሐቋ ቢሆን እንጂ፣ ምክንያቱም ከኢስላም በኋላ ራሱ የሚያስገድሉ ወንጀሎች አሉና። ስድስተኛውና የመጨረሻው አነ ሽርከ ሽርክ አክበሩል ከባኢር ነው። ከከባኢሮች በሙሉ የገዘፈው ነው። ከባኢር ወይ ደግሞ ትልልቅ ወንጀል ውስጥ የሚካተቱት ነገር ዑለማ ሲገልጹ ምን ብለዋል? አንደኛ በዚህ መልኩ ነብዩ ሰለላሁ ዐለይሂ ወሰለም ነስ ያደረጉበት ማለት ነው። በግልጽ ይህ ከከባኢር ነው ብለው ያሉት። ሁለተኛ እዚህ ዱንያ ላይ ቅጣት የተቀመጠለት ለምሳሌ ስርቆት፣ ዝሙት የመሳሰለ ነገር። ሶስተኛ የውመል ቂያማ ቅጣት አለበት ተብሎ የተገለጸ ለምሳሌ ልብስን ከቁርጭምጭሚት በታች ማውረድ ለወንዶች ማለት ነው። የሴቶች እሳ መውረድ ነው ያለበት፣ ከመሬት ጋር መገናኘት ነው ያለበት። ያው በዚህ ዘመን ተቃራኒው ነው ተግባራዊ የሚደረገው። የሚገርም ነው። ወንዶች ከፍ እንዲያደርጉ ይመከራሉ፣ ዝቅ ያደርጉታል። ሴቶቹ ዝቅ እንዲያደርጉ ይመከራሉ፣ ከፍ ያደርጉታል። አንዳንዶቹማ ግማሽ ባት ድረስ ነው የሚያደርጉት፣ ወልዒያዙ ቢላህ። ምክንያቱም አላህ Subhanahu Wa Ta'ala ፊት መቆምን የሚፈሩ አይደሉማ። ቢፈሩ ኖሮማ ይሄንን ባልፈጸሙት ነበረ። በነብዩ ሰለላሁ ዐለይሂ ወሰለም ዘመን ከዚህ በፊት ሐዲሱን በተደጋጋሚ አንስተነዋል። የሚጥል በሽታ የነበረባት አንዲት ሴት ነበረች። ይህቺ ሴት ነብዩ ሰለላሁ ዐለይሂ ወሰለም ዘንድ መጣችና ችግሯን ተናገረች፣ ዱዓ ያደርጉላት ዘንድ ማለት ነው። ከፈለግሽ ዱዓ ላድርግልሽ አሏት። አላህ Subhanahu Wa Ta'ala ፈውስን ይሰጣት ዘንድ ማለት ነው። ከፈለግሽ ታገሺ ፈለኪል ጀነህ አሏት። ላንቺ ጀነት አለልሽ አሏት። እታገሳለሁ አለች። በዚህ ከባድ በሽታ ላይ ማለት ነው። የተለያየ ቦታ ላይ ከባባድ ቦታ ላይ የማይጠበቅ ቦታ ላይ ይጥላል እኮ በሽታው፣ ቀላል አይደለም። ነገር ግን አለች ከበሽታው በላይ ያሳሰባት ሌላ ጉዳይ ነበረ።
በምወድቅ ጊዜ አካሌ ይጋለጣል አለች። ላኢላሃ ኢለላህ። እና ዱዓ አድርጉልኝ አለች። ነብዩ ሰለላሁ ዐለይሂ ወአሊሂ ወሰለም ዱዓ አደረጉላት። ከዛ በኋላ ትወድቃለች፣ ነገር ግን ሰውነቷ አይጋለጥም ነበር ይላሉ። በነብዩ ሰለላሁ ዐለይሂ ወአሊሂ ወሰለም ዘመን የነበሩ ባልደረቦች፣ ሴት ባልደረቦች ይህንን ይመስሉ ነበረ። አርአያ ሊሆኑ የሚገባቸው እነዚህ ነበሩ። እነ ሽርክ አክበሩል ከባኢር። ሌላው ከባኢር ውስጥ የሚካተተው ደግሞ ምንድነው? ትንንሽ ወንጀሎች ሲዘወተርባቸው ማለት ነው። አራት ጠቅሰናል። አምስተኛውና የመጨረሻው አሁን ባለኝ ማለት ነው የአላህ Subhanahu Wa Ta'ala ቁጣ እርግማን አለበት የተባለ ነገር ማለት ነው። የአላህ ቁጣ እንዳለበት የተገለጸ ነገር፣ የአላህ Subhanahu Wa Ta'ala እርግማን እንዳለበት የተገለጸ ነገር፣ ለምሳሌ መቀንደብ፣ ሰው ሰራሽ ጸጉርን መቀጠል የመሳሰሉ ነገሮች። አላ ኡነቢኡኩም ቢአክበሪል ከባኢር አሉ። አልነግራችሁምን ከከባኢሮች ከባኢር የሆኑትን አሉ፣ በጣም ታላላቆቹን አሉ። ቁልና በላ ያ ረሱላላህ፣ እንዴታ የአላህ መልእክተኛ ሆይ አሏቸው። ቃል አልኢሽራኩ ቢላህ፣ በአላህ Subhanahu Wa Ta'ala ማጋራት ነው አሉ። እንግዲህ መጀመሪያ ይህንን ጠቀሱት ዓለይሂ ሰላቱ ወሰላም። ተመልከቱ እንግዲህ እዝነታቸውን የተለያየ ቦታ ላይ ይህንን ነበር የሚያስተላልፉት ዓለይሂ ሰላቱ ወሰላም። ይሄ ከእዝነት የመነጨ ነው፣ ከእዝነት የተነሳ ነው። ሰዎችን ከመጥላት ሰውን ለመበታተን ከመፈለግ የተነሳ አይደለም። ምክንያቱም ይህ ሽርክ ስራዎቻቸውን በአጠቃላይ ያበላሻል። ይህንን ካልተውት ሙስሊሞች አማኞች ሊሆኑ አይችሉም። ከዚህ የተነሳ ነብዩ ሰለላሁ ዐለይሂ ወሰለም ይህንን በቅድሚያ ያስተምሩት ነበረ። ከባድ መስዋዕትነት ተከፍሎበታል። ግን ምን ይደረጋል? ዛሬ ዛሬ አይደለምና ግልጽ አህሉል ቢድዓ ሱናን ተገነዘበ ተብሎ የሚባለው እንኳን ይህንን ርዕስ የሚያተኩሩበት ሆኖ እየተመለከትን አይደለም። አላህ Subhanahu Wa Ta'ala በዝነቱ ካልመለሰን በቀር ማለት ነው። ርዕሱ ሌላ ሆኗል። በጥቃቅን ነገር መናቆር፣ በማይረቡ ነገሮች መናቆር። የሚገርመው ነገር አንዳንድ ሰዎች ዘንድ የሚታየው በሽታ ማለት ነው። ይሄ የከረፋ በሽታ ምናልባት አንዳንድ ነገሮችን፣ አንዳንድ ክፍተቶችን፣ ወንጀሎችን ይመለከቱና በዚህ ምክንያት በጣም ይጠላሉ። በተውሂድህ ምክንያት ግን አይወዱም። ይሄ ሸሪዓን እንዳልተገነዘቡ ነው የሚያሳየው። ልክ ሊኖረው ይገባል። ራሳችንንም ልንገስጽበት ይገባል። በነገራችን ላይ ይህንን ንግግር ይህንን ምክር ማለት ነው፣ ነፍሴንም ማለት ነው። ከዚያ አስከትለው ወዑቁቁል ዋሊደይን አሉ፣ ወላጆችን ማስቸገር አሉ። ወላጆችን አዛ ማድረግ የሚጠበቀው መታዘዝ ነው፣ በወንጀል እስካላዘዙ ድረስ ማለት ነው። እዚህ እናቆመው ለዛሬ። ወላሁ ተዓላ አለም ወሰሊ ወሰልም ዐላ ነቢይና ሙሐመድ።